ሀገር አቀፍ መረጃዎችን ነው ወደ እናንተ የምናደርሰው። በቅድሚያም የሕግ የበላይነትን ለማስጠበቅ ወጥነት ያለው አሰራር ሊዘረጋ እንደሚገባ ተጠይቋል።
በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በተካሄደው ውይይት በዲሞክራሲ ሽግግር ሂደት የዜጎችን ሰላምና ደህንነት ለማስጠበቅ የህብረተሰቡ ድጋፍም ተጠይቋል። ጽዮን አበበ ከአዲስ አበባ ተከታዩን መረጃ አድርሳናለች።
የህግ የበላይነት በዲሞክራሲ የሽግግር ሂደት ላይ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት የምክክር ሀሳብ ተካሂዷል። የህግ የበላይነት ፍልስፍና ሀሳብ ህጋዊና ተቋማዊ መሰረቶች መነሻቸው በውይይት የተነሱ ሀሳቦች ናቸው። የህግ ምሁሩ ዶክተር ዮናስ ተስፋ በህግ መግዛትና በህግ ገዥነት ስርዓት የዜጎችን መብት ማስጠበቅ የተለያዩ ሀሳቦች መሆናቸውን ያነሳሉ።
በህግ መግዛት ወይም ደግሞ rule by law በምንለው የፖለቲካ ሁኔታ ውስጥ ገዢዎች አሉ፣ ህግ ይኖራል። ገዢዎች ስልጣናቸውን ለማስከበር ህግን እንደ ዋነኛ የአፈናና የመጨቆኛ መሳሪያ ይጠቀማሉ። በህግ ገዢነት ስርዓት rule of law በምንለው ደግሞ ህግ በዋነኛነት የዜጎችን ነጻነት፣ መብት፣ ጥቅም፣ ፍላጎት እና ብልጽግና ማረጋገጫ መሳሪያ ይሆናል። መከናወን ያለበት፣ መተግበር ያለበት የዜጎችን መሰረታዊ ነጻነትና መብቶችን ባስከበረ መልኩ መሆን አለበት።
የህዝብ አብዮት የሚቀሰቀሰው ከበደል ብቻ ሳይሆን ከመንግስት ድክመትም ነው ያሉት የፍልስፍና መምህሩ ዶክተር ዳኛቸው አሰፋ የፌዴራል መንግስት ከክልሎች ጋር የተጋጨ ግንኙነት እንዳይኖረው መጠንቀቅ ይገባዋል ብለዋል።
መንግስት የታጠቁ ኃይሎች በየቦታው ብቅ ሲሉ እኔ ያየሁት ግድፈት ነው። የተከተለው መንገድ አንደኛው politics of appeasement የማባበል፣ ህዝቡ ስለተበደለ ብቻ ሳይሆን መንግስት ደካማም ከሆነ አብዮት ሊነሳ ይችላል። ድክመት ማለት ደግሞ በአንድ በኩል ሁለት መንገድ ይዛል። አስፈላጊ እርምጃ አስፈላጊ ሲሆን አለመውሰድ የድክመት ምልክት ነው። ሁለተኛ፣ አንድ ስርዓት በውስጡ ያሉትን የወታደርና የጸጥታ ኃይል አስተባብሮ መንቀሳቀስ ሲሳነው የድክመት ምልክት ይሆናል።
የህግ ልዕልና ስርዓታዊና ይዘታዊ አካሄድ ስላለው ህግን ለሁሉም ሰው እንዲገባ ማስቻል ይገባል። የህግ የበላይነት እንዲከበርም ህግን በማስፈጸም ወጥነት ያለው ስራ መሰራት አለበት ይላሉ የህግ ምሁሩ ዶክተር ጌታቸው አሰፋ።
የዜጎችን መሰረታዊ መብቶች የማያከብሩ ህጎች የህግ የበላይነትን መስፈርት አያሟሉም። አቃቢ ህግ፣ ፖሊስ ህጉን በማስፈጸም ረገድ ወጥነት ያለው ስራ መስራት አለባቸው።
እያንዳንዱ ዜጋ ፍትህን እንደ ራሱ ጉዳይ አድርጎ መውሰድ ይገባዋል። የሽግግር ጊዜ ፍትህን ግጭት ሲያስነሳ መፍትሄ መፈለጊያ ማድረግ ይገባል ይላሉ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ።
ወደ ህግ የበላይነት ለመድረስ ሌሎች ባለድርሻ አካላት አሉ። ጠበቆችን ማንሳት እንችላለን። የህግ ትምህርት ቤቶችን ማንሳት እንችላለን። የስልጠና ተቋማትን ማንሳት እንችላለን። የ civil society ን ማንሳት እንችላለን። ህዝቡን ማንሳት እንችላለን። እያንዳንዱ ዜጋ ፍትህ የኔ ጉዳይ ነው ካላለ በስተቀር በተወሰኑ ተቋማት የምናሳካው ነገር አይደለም።
ህግን ማስከበር ከአምባገነንነት ጋር እንዳያያዝ በመጠንቀቅ የዜጎችን ሰላምና ደህንነት ማስጠበቅ ከህብረተሰቡም ከመንግስትም ይጠበቃል ሲሉም የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል።
Engagement ለማስቀደም ያደረግነው ጥረት መንግስትን ደካማ፣ የማይችል፣ የሚለማመጥ አድርጎ characterize ለማድረግ መጋቢ የሆኑ ጉዳዮች እንደነበሩ ምንም ጥርጥር የለውም። ምንም ጥርጥር የለውም። ግን ደግሞ አንድ መንግስት ጠንካራ መንግስት ሆኖ ህግ እያስከበረ ይሂድ ማለት አምባገነን ይሁን ማለት አይደለም።
የተስተዋሉትን የጸጥታና ህግ የማስከበር ስጋቶች ለመከላከልና ለማሻሻል እንዲሁም በስርዓትና በነጻነት መብቶች መካከል ያለውን መስተጋብር ሚዛናዊ ማድረግ እንደሚገባም በመድረኩ ተጠቁሟል።
መንግስት ብቸኛ ሕግ አስከባሪ በመሆኑ በሚፈጠሩ ሁከቶችና ብጥብጦች የኃይል እርምጃ ከመውሰድ መቆጠቡ የዲሞክራሲ ማሳያ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ።
ስለ ሕግ የበላይነት በአዲስ ወግ ምክረ ሀሳብ ላይ ተገኝተው ጠቅላይ ሚኒስትሩ ንግግር አድርገዋል። ጽዮን አበበ በዚህ ዙሪያም ተከታዩን መረጃ አድርሳናለች።
ዜጎች ሰላምና ደህንነትን ማስከበር አልተቻለም። ህግ የሚያስከብሩ አካላት ሁሉንም ሰው በእኩል የማየት ችግር አለ። የለውጡ ሂደት ከፍተኛ አመራሮች ላይ ብቻ የመጣ እንጂ ወደታች ያለው መዋቅር ላይ አልወረደም። በአዲስ ወግ የህግ የበላይነት በዴሞክራሲ ሽግግር ሂደት ምክረ ሀሳብ ላይ የተሳተፉ ተወያዮች ሀሳብ ነው።
መንግስት ትልቁን contract ማክበር አልቻለም የሚል እምነት አለኝ እኔ። እሱም የዜጎችን ሰላምና ደህንነት ማስጠበቅ ነው። ጥቂት ቡድኖች በሚሊዮን የሚቆጠሩ ህዝቦችን ሲያፈናቅሉ ማየት painful ነው፣ ያማል።
ዋናው የማህበረሰቡ ህይወት የቀን ተቀን ውሎ የሚታይባቸው ቀበሌና ወረዳ ላይ ያለው አመራር really ለውጡን ተቀብሎታል ወይ?
የፌዴራል መንግስት በክልሎች ላይ ማስፈጸም አቅሙ እየቀነሰ ይመስላል እና ከዚህ አንጻር የተቀየረ ፖሊሲ አለ ወይ? Natural የሆነ የፌዴራል መንግስት ነን። ስለዚህ የክልል መንግስታት የሚኖራቸው ስልጣን አለ። ግን የመንግስት ማለት የዜጎችን መብት መጠበቅ በሚያቅታቸው ጊዜ የፌዴራል መንግስቱ role ገኖ እየወጣ አይደለም። ስለዚህ ይሄ complexity እንዴት ይታያል ነው።
ባህላዊ እሴቶችን ዋጋ በመስጠት ግጭትን ለማስወገድ መሞከር ይገባል። መንግስት ህግን ለማስከበር ባለው አቅም ላይ ህብረተሰቡ ምንም ጥርጣሬ ሊኖረው አይገባም። በየቦታው የሚከሰቱ ግጭት ፈጣሪ አካላት ላይ ህግን መሰረት ያደረገ እርምጃ ይወሰዳል። አመራርን በእኩል ደረጃ የለውጡ ተቀባይ ማድረግ አልተቻለም። ቢሆንም ታች ላይ ለውጡን የሚያሳልጡ ብዙ አመራሮች አሉ ሲሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጠቁመዋል።
በክልሎችና በፌዴራል የጸጥታ አካላት መካከል ምንድነው መኖር ያለበት የሚለው ከ doctrine ኑም ተነስቶ standard set የማድረግ ስራ ጀምረናል። ደካማ የፌዴራል መንግስትና በጣም ጠንካራ የክልል መንግስታት ቢኖሩን አሁን የምንፈልገውን ሀገር ወደፊት ማሻገር አንችልም።
መንግስት ህጋዊ ህግ አስከባሪ በመሆኑ ምክንያት የሚያስከብርበትን የህግ አውድና የሚያስፈጽምበትን ተቋማት ለውጥ ሳያመጣ ህግን አስከብራለሁ ማለት እንደማይቻል የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ውስጥ በየቦታው ብዙ ፍላጎት ያለ በመሆኑ እሱን ለማቻቻል ዴሞክራሲያዊ ተግባራዊነት ያስፈልጋል ብለዋል።
እንደ ኢትዮጵያ ዜጋ የቀጠቀጠ መንግስት የለም። ባለፉት 40 50 ዓመታት በመደዳ ወጣት ሴት፣ ወጣት ወንድ፣ የተማረ ያልተማረ መግደል ቀላሉ የመንግስት ስራ ነበር። ኪሳራ እንጂ ጥቅም አላመጣም። ኃላፊነት ሳይወስድ በመውቀስ፣ በመክሰስ፣ በመጠየቅ ብቻ መሻገር አይቻልም። ትልቅ ተስፋ አለን። ተስፋችንን እውን ማድረግ የምንችለው ደግሞ ከተሰበሰብን ብቻ ነው። ህግ ህዝቡ የሚያውቀው፣ መንግስት የሚያውቀው፣ ህዝቡም ሲተላለፍ የሚጠየቅበት፣ መንግስትም አላግባብ ኃይል ሲጠቀም የሚጠየቅበት ከሆነ coexist ማድረግ ይቻላል። በጋራ መኖር ማደግ ይቻላል።
መንግስት የተመጣጠነ የኃይል እርምጃ መውሰድ በምን አይነት ሂደት ላይ ነው የሚለውን ለማስቀመጥ እንደተቸገረና መንግስት ህግን ለማስከበር የሚሄድበት አግባብ በድብደባና በግድያ ከሆነ ያለፈውን 50 ዓመታት ስርዓት መድገም ነው። ለዚህም በህጋዊ መንገድ ህግን ለማስከበር መርጠናል ይላሉ ጠቅላይ ሚኒስትሩ።
መንግስት ትዕግስተኛ መሆን አለበት ብለን ስሜቶቻችን አፍነን የምንሰራው መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ የሌለው ሰው ትልቁ መሳሪያው either ምላስ ነው or ፌስቡክ ነው። መንግስት ግን ያኮረፈ እንደሆነ፣ የተቆጣ እንደሆነ የሚጠቀመው ኃይል ብዙ ጥፋት ሊያመጣ ይችላል። ችግር የለውም፣ ያመፀን ሰው መምታት ወይም ህግ አውጥቶ ማቀጨጭ ይቻላል። ተደርጎ ያውቃል ኢትዮጵያ ውስጥ። ከዚያ በተቃረነ መንገድ ሄዶ ሰውን ማትረፍስ አይሻልም ወይ የሚለውን በደንብ ማየትና ትዕግስት የሚጠበቀው ከታጠቀው፣ ከተደራጀው፣ ጉልበት ካለው መሆኑንም ማሰብ ያስፈልጋል።
ወደ ተከታዩ የሀገር አቀፍ ዘገባችን አልፈናል። የጤና ተቋማትን ደረጃ ጥራትና መድኃኒት አቅርቦት ለማሻሻል እየሰራ መሆኑን የጤና ጥበቃ